በቡና ልማት የሚስተዋሉ የጥራት፣ የግብይትና የቁጥጥር ችግሮችን በመቅረፍ ከዘርፉ የሚገኘውን ገቢ ለመጨመር እየተሰራ መሆኑ ተገለጸ። የማዕከላዊ ኢትዮጵያ ክልል የቡና ጥራት ግብይትና ቁጥጥር አስተባባሪ ግብረ ኃይል ክልላዊ የቡና ጥራት ግብይትና ቁጥጥር ላይ ያተኮረ የምክክር መድረክ ማካሄዱም ተመላክቷል። የምክክር መድረኩን የመሩት የማዕከላዊ ኢትዮጵያ ክልላዊ መንግስት ርዕሰ መስተዳድር ክቡር አቶ እንዳሻው ጣሰው እንደ ሀገር መንግስት አዳዲስ ፖሊሲዎችን ቀርጾ ተግባራዊ ማድረጉን ጠቅሰው በቡና ልማት ስራዎች የሚታዩትን የጥራት፣ የግብይትና የቁጥጥር ተግዳሮቶችን በመፍታት ኢትዮጵያ በዓለም ገበያ ከፍተኛ ቡና አቅራቢ ከሆኑ ሀገራት አንዷ እንድትሆን በትኩረት እየተሰራ ነው ብለዋል።
የኢትዮጵያ መንግስት ምንድን ነው ያደረገው? በቡና ላይ አሁን እጅግ ትልልቅ ስራዎች እየተሰሩ ነው ያሉት። አዳዲስ ፖሊሲዎችም ተቀርጸው እየተሰሩ ነው ያሉት። በሚቀጥሉት 5 ዓመታት በ2022 አካባቢ ከብራዚል ቀጥለን ቡና አምራች ወይም ቡና አቅራቢ ለመሆን ከፍተኛ ስራ እየተሰራ ነው ያለው።
ኢትዮጵያ ለቡና ምርት ተስማሚ የሆነ የአየር ንብረትና መልክዓ ምድራዊ አቀማመጥ እንዳላት የገለጹት አቶ እንዳሻው ጣሰው ይህም ምቹ ሁኔታ በመጠቀም እንደ ሀገርም ሆነ እንደ ክልል እየተሰሩ ያሉ የቡና ልማት ስራዎችን አጠናክሮ በማስቀጠል የላቀ ሀገራዊ ጠቀሜታ ማግኘት እንደሚቻልም ተናግረዋል።
ኢትዮጵያ ለቡና ማምረት ምቹ ነች። አየሯ ጥሩ ነው። የዝናብ ጊዜ ጸጋችን ጥሩ ነው። የአየር ሁኔታ አጠቃላይ ስናየው ጥሩ ነው። ለምሳሌ ብራዚል ቡና በምታመርትበት ወቅት በርካታ ጊዜዋን በውርጭ ይመታባታል። እኛ እንደዚህ አይነት ችግር የለብንም። ቡና በውርጭ የሚመታበት አጋጣሚ የለም እኛ ጋር። ሁለተኛ location ርቀት፣ አብዛኛው ቡና የሚያቀርቡት ለአውሮፓና አውሮፓ አካባቢ ላሉ ሀገሮች ነው። የብራዚል ቅርበትና የኢትዮጵያን ቅርበት ስንመለከት እጅግ በጣም ይለያያል። እጅግ በጣም ይለያያል። ሰው እነዚህን እና የመሳሰሉትን advantage ኦች ይዘን ቡናን በደንብ ብንሰራ፣ ቡናን በደንብ ብናሳድግ የሀገሪቷን ኢኮኖሚ በደንብ እናሳድጋለን። በተጨማሪም በግለሰቦች ደረጃ የሚሰራ ስራ ውጤታማ ይሆናል ተብሎ ይታመናል።
መድረኩ እንደ ክልል ለማዕከላዊ ገበያ እየቀረበ ያለው ቡና መጠን አነስተኛ በመሆኑ ይህን ለማስተካከል በክልሉ የሚመረተው ቡና በአግባቡ ለገበያ እንዲቀርብ ለማድረግ፣ ምርታማነትን ለማሳደግና ሕገወጥ የቡና ንግድን ለመቆጣጠር የሚያስችል ውይይት የሚደረግበትና አቅጣጫዎች የሚቀመጡበት ስለመሆኑም አብራርተዋል።
የጀመርናቸው ስራዎች እንግዲህ ጥሩ ናቸው ብለን ብንወስድም አንደኛው ከግብረ ኃይል ማጠናከር ጋር የተያያዙ ጉዳዮች ላይ የተወሰነ ሀሳብ ብሰጥ፣ የስራው በአንድ በተናጠል በአንድ መስሪያ ቤት ብቻ የሚሰራ ስራ አይደለም። የብዙ ሰዎችን ትብብር ይፈልጋል። የብዙ መስሪያ ቤቶችን ትብብር ይፈልጋል። እንደሰማችሁት ለማዕከላዊ ገበያ እያቀረብን ያለነው በጣም ጥቂት ነው። የማቅረብ አቅማችን ግን ብዙ ነው። ይሄ ቡና ስለማይመረት አይደለም ወደ ማዕከላዊ ገበያ እየደረሰ ያሌለው። ቅድም እንደሰማችሁት በጣም አደገኛ የሆኑ አንድ ሶስት route ኦች አሉ። አንዱ ጉብሬ route የሚባል ነው። ሁለተኛ ድሬ ሶስተኛው ቃጫ ቢራ። እነዚህ ናቸው route ኦቹ፣ እነዚህ ናቸው። ሰው እዚህ አካባቢ ቁጥጥር የምናደርግ ከሆነ፣ እዚህ አካባቢ የሆነ ነገር የምንሰራ ከሆነ ሊስተካከል ይችላል። በህገወጥ ወስዶ የሚነግደውም ሰው የሚጠቀመው ነገር የአገር ላይ ጉዳት ነው የሚያደርሰው። አንደኛ የ brand መደበላለቅ ይመጣል። የ brand መደበላለቅ ይመጣል። ቡና የራሱ brand ሲኖረው ነው ጥሩ። የእከሌ አካባቢ ቡና፣ የዚህ አካባቢ ቡና፣ የዚህ አካባቢ ቡና ሲባል በጣዕሙም በምኑም ጥሩ ይሆናል። ሰው ይሄን ለመከላከልም ነው። ገቢውንም ደግሞ በጣም የተስተካከለና አጠቃላይ የሀገር ግንባታ በሚጠቅም መንገድ መሆን አለበት። ግብረ ኃይሉ እንዴት እናድርገው የሚል የተወሰነ ነገር ማንሳት ጥሩ ይሆናል። ሁለተኛው ለማዕከላዊ ገበያ የምናቀርበው ቡና ቅድም እንደሰማችሁት ቁጥሩ በጣም አነስተኛ ነው። ምን ብንሰራ ነው ይሄን ማሻሻል የምንችለው የሚል ሀሳብ መስጠት በጣም ያስፈልጋል። ሶስተኛው የቡና ምርታማነት፣ እስካሁን ያለው ቡና ያመረትነውን ቡና ነው ማቅረብ ያልቻልነው ተገቢ ቦታ ላይ። አሁን ግን ያመረትነውን ቡናም ተገቢ ቦታ ላይ ማቅረብ at the same time ደግሞ የቡና ምርታማነትን መጨመር ያስፈልጋል ነው።
በምክትል ርዕሰ መስተዳድር ማዕረግ የማዕከላዊ ኢትዮጵያ ክልል የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር ክልሉ ያሉትን ዘርፈ ብዙ ጸጋዎች በማልማት ድህነትን ለማሸነፍ በርካታ ተግባራትን አቀናጅቶና አስተባብሮ በመምራቱ እምርታዊ ለውጥ ማምጣት ተችሏል ብለዋል።
ክልላችን ያሉትን ዘርፈ ብዙ ጸጋዎች በማልማት ድህነትን ለማሸነፍ በርካታ ተግባራትን አቀናጅቶና አስተባብሮ መምራት እምርታ ውጤት ማምጣት የጀመረ አዲስ ድክ ድክ እያለ ወጣት ክልል ነው። ይህ ክልል በርካታ በልማቱ፣ በሰላሙ፣ በመልካም አስተዳደሩ ዘርፍ ያሳካቸውን ድሎች አጠናክሮ ለማስቀጠል የክልሉ መንግስት መላውን ሕዝብ በማስተባበር፣ አመራሩን በማቀናጀት፣ ሙያተኛውን፣ ባለሀብቱን፣ መላውን አካላት የልማቱ ባለቤት በማድረግ ዘርፈ ብዙ ስራዎች እየተሰሩ ነው። ውጤትም እየተመዘገበ ይገኛል።
የክልሉ መንግስት ያሉ ጸጋዎችን በማልማት የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ እያከናወነ ባለው ተግባር የቡናና ቅመማ ቅመም ምርታማነትን ለማሳደግ በትኩረት እየተሰራ ሲሆን፣ ባለፉት ጊዜያት የቡና ምርት በማይመረትባቸው አካባቢዎች ጭምር ስኬታማ ቡናን የማልማት ስራዎች እየተሰሩ መሆኑንና በዚህም አዳዲስ የቡና መንደሮችን መፍጠር መቻሉን ገልጸዋል።
የክልሉ መንግስት በክልሉ ያሉ ጸጋዎችን ለማልማት ከሚያደርጋቸው ጥረቶች አንዱ ቡና እና ቅመማ ቅመም፣ በተለይም ቡናን በብዛትና በጥራት ለማምረት የዜጎችን የልማት ተጠቃሚነት ለማሳካት ዘርፈ ብዙ ጥረቶች እየተደረጉ ነው። በርካታ ውጤቶችም ተመዝግበዋል። በተለይም ቡና ከዚህ ቀደም ተመርቶ በማይታወቅባቸው አካባቢዎች ቡናን የማልማት ተግባራት በሰፊው እየተከናወኑ ውጤትም እየመጣበት ይገኛል። በተለይም አዳዲስ የቡና መንደሮችን መፍጠርም ተችሏል።
በየአካባቢው የቡና ምርታማነትን ማሳደግ ከድህነት የመሻገር ህልውናን ለማረጋገጥና ከተረጂነት ወደ ምርታማነት ለመሸጋገር የተጀመረውን ጉዞ እውን ለማድረግ ወሳኝ በመሆኑ፣ በክልሉ በባህር ዛፍ የተያዙ ማሳዎችን በቡናና ሌሎች ቅመማ ቅመሞች በመሸፈን ከፍተኛ ውጤት እየተመዘገበ እንደሚገኝም ተናግረዋል።
ቡና በየአካባቢው ምርትና ምርታማነት ለማሳደግ፣ ከድህነት የመሻገር ህልማችንን እውን ለማድረግ፣ ከተረጂነት ወደ ምርታማነት ብለን የጀመርነውን ጉዞ ለማሳካት ቡና አንዱ የክልላችን መውጫ መንገድ ሆኖ በርካታ በማይበሉ ባህር ዛፎች የተያዙ ማሳዎች በቡናና ሌሎች ቅመማ ቅመሞች በመሸፈን ዘርፈ ብዙ ውጤቶችን ማስመዝገብ የተቻለ ብቻ ሳይሆን በቡና ማምረት ተግባር የተሰማሩ አርሶ አደሮች ኑሯቸው የተሻሻለ፣ ገቢያቸው እያደገ ብቻ ሳይሆን ለሀገራዊ ኢኮኖሚ እድገትም የራሳቸውን አበርክቶ እየተወጡ ይገኛል። ይህ በክልላችን የቡና ሽፋንን ለማሳደግ የሰራነው ስራ ውጤታማ ነው።
በክልሉ በቡና ልማት በተሰሩ ስራዎች ስኬት መመዝገብ ቢችልም በቡና ግብይት ረገድ የሚፈለገውን ያህል ውጤት ማምጣት አለመቻሉን የገለጹት የቢሮ ኃላፊ፣ በክልሉ በቡና ልማት የተመዘገበውን ስኬት በቡና ጥራትና ግብይት መስክን በመድገም ተወዳዳሪ የሆነ የቡና ምርት ለዓለም ገበያ በማቅረብ አምራቹን ተጠቃሚ ለማድረግና ሀገራዊ የውጭ ምንዛሪ ግኝትን ከፍ ለማድረግ ግብረ ኃይሉ በትኩረት ሊሰራ እንደሚገባም አሳስበዋል።
በቡና ልማት ያሳካነውን ድል በቡና ግብይቱ መስክ ተገቢ ውጤት ማምጣት አልቻለም። በመሆኑም በቡና ልማት ያሳካነውን ድል በቡና ግብይቱ ጥራቱ ተወዳዳሪ የሆነ ቡና ለዓለም ገበያ በማቅረብ አንደኛ አምራቹን ተጠቃሚ ማድረግ፣ ሁለተኛ ሀገራዊ የውጭ ምንዛሪ ግኝትን ክልላችን አበርክቶን ከፍ ማድረግ ይጠበቃል። በመሆኑም የምናካሄደው የዚህ የቡና ጥራትና ህገወጥ ንግድ ቁጥጥር በተገቢው መንገድ በየደረጃው በተቀናጀና በተደራጀ መንገድ መመራት ይኖርበታል።
የማዕከላዊ ኢትዮጵያ ክልል ቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ቶፊቅ ጀዋር ክልሉ በቡና ልማት ትልቅ አቅም እንዳለው ገልጸው፣ ባለፉት 2 ዓመታት በክልሉ የቡና ማሳዎችን ለማስፋት በተሰሩ ስራዎች 154 ሺህ ሄክታር ማሳ በቡና ችግኝ መሸፈን መቻሉን ተናግረዋል።
እንግዲህ የቡና አቅማችን በዋናነት እዚህ ክልል ላይ በጣም ትልቅ potential ያለው ክልል ነው። ባለፉት 2 ዓመታት በጣም ብዙ የቡና ማሳን ለማስፋት ርብርብ ተደርጓል። በዛ ውስጥ እስካሁን ባለው እንትን ወደ 154 ሺህ ሄክታር የሚሆን የቡና ሽፋን አለ።
በክልሉ የቡና ምርት በሚፈለገው ደረጃ ለዓለም ገበያ እየቀረበ አለመሆኑን የገለጹት ዋና ዳይሬክተር አቶ ቶፊቅ ጀዋር፣ የመድረኩ ዓላማም በክልሉ የሚመረተውን የቡና ምርት በተገቢው መንገድ ወደ ዓለም ገበያ ለማቅረብ፣ በግብይት ሂደቱ ያሉ ህገወጥ የቡና ግብይት ስርዓትን በዘላቂነት ለመፍታትና የቡና ጥራት ግብይትና ቁጥጥርን ለማጠናከር መድረኩ መዘጋጀቱን አስረድተዋል።
አሁን ትልቁ ተግዳሮት ሆኖ ያለው ወደ ገበያ ለመውጣት ነው። ገበያ አይወጣም። በአካባቢ ገበያ ላይ ነው ገበያ ማነው ቡናው እየተሸጠ ያለ። ይሄ ደግሞ ትክክል የሆነ አይደለም። ቡና ለዓለም ገበያ መቅረብ ነው ያለበት። Consumption አለ፣ consumption ኑ ይታወቃል። ግን በተለያየ በህገ ወጥ መንገድ የሚሄድ የቡና ግብይት ስላለ እሱን ለማስቆም ነው በዋናነት የዛሬው መድረክ ያስፈለገውና እንደ አጠቃላይ ከክልሉ በእርግጥ ቀጣይ ሊለሙ የሚገቡ በጣም በርካታ ማሳዎች ይጠበቃል። ልማቱ ላይ በጣም ብዙ ስራ መስራት ይጠበቃል። ግን ጎን ለጎን ያለማነውን ያህል ያመረትነውን ያህል ግን ወደ ገበያ እያወጣ ነው ስለሌለ የግብረ ኃይሉ መድረክ ያስፈለገበትና ዛሬም የተደረገበት እሱ ነው።
የመድረኩ ተሳታፊዎች በሰጡት አስተያየት በክልሉ የቡና ልማት ምርታማነትን ለማሳደግ የተጀመሩ ተግባራትን አጠናክሮ ማስቀጠል፣ ህገወጥ የቡና ንግድና ዝውውርን ለመቆጣጠር ወጥ የሆነ የቡና ንግድ ማዕከል ሊኖር እንደሚገባና በየደረጃው የቡና ጥራት ግብይት ቁጥጥር አስተባባሪ ግብረ ኃይል ይበልጥ ማጠናከር ይገባልም ብለዋል። በዕለቱ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር የተከበሩ አቶ እንዳሻው ጣሰውን ጨምሮ ሌሎች ከፍተኛ የክልልና የዞን የመንግስት ስራ ኃላፊዎች፣ የቡና ነጋዴዎችና በግብረ ኃይሉ አባላት በከምባታና ሀላባ ዞን በቡና የለሙ የአርሶ አደር ማሳዎችን የመስክ ምልከታ ማድረጋቸውም ታውቋል።